የትግራይ ክልል ህዝቦች በዚህ አንድ ዓመት ብቻ ሳይሆን ላለፉት 47 ዓመታት ለገቡበት እጅግ ፈታኝ ማህበራዊ፣ ማህበረ ፖለቲካዊና ቁጠባዊ ፈተና ዋናው ተጠያቂ የህወሓት አመራር ቡድን መሆኑን ትዴፓ በጽናት ያምናል። በህዝቦች መስዋዕትነት ከመንበረ ስልጣኑ ተባሮ ለ27 ዓመታት ረስቶት በነበረው በትግራይ ህዝብ ጉያ ከተወሸቀበት ጊዜ ጀምሮ እንዲሁም ይሄ ቡድን በዚህ አንድ ዓመት ሀገራችን ኢትዮጵያ ያልተፈለገ ጦርነት ውስጥ እንድትገባ በማድረግ የትግራይ፣ የአማራና የአፋር ህዝቦች ላይ በተለይ በኢትዮጵያ ህዝቦች ላይ በአጠቃላይ ያደረሰው ከፍተኛ ጉዳት በጽኑ እንኮንነዋለን። የተለያየ የማደናገር አሰራሮችን በመጠቀም ወጣቱን ከየቤቱ በማስገደድ እንዲታጠቅ በማድረግ እናቶችና አባቶች ያለ ጠዋሪና ደጋፊ በማስቀረት ተስፋ ቢስ ክልል አድርጓታል። በመሆኑም የህወሓት አመራር በትግራይ ክልል ህዝቦች እያደረሰ ያለውን ዘግናኝ ግፍና ጭቆና በጽኑ እየተቃወምን የኢትዮጵያ ህዝቦች በአጠቃላይ የትግራይ ክልል ህዝቦች በተለይ ሰላምና ልማት እንዲረጋገጥ የህወሓት አመራርና ስርዓቱ ከኢትዮጵያ ምድር መወገድ እንዳለበት ተገንዝቦ ለተግባራዊነቱ ከትዴፓ ጎን መሰለፍ እንደሚኖርበት በጽኑ ያምናል። በትግራይ ክልል ጊዜያዊ አስተዳደር በተቋቋመበት ጊዜ የኢፌዴሪ መንግስት ለትግራይ ክልል ህዝቦች ያሳየው ቀና ወገንተኝነቱ የሚታወስ ሆኖ አሁንም ይህንን አቋሙን በመደስ በከፍተኛ ችግርና ስቃይ ላይ ላሉት ለትግራይ ክልል ህዝቦች እንዲደርስላቸው እንማጸናለን። አሸባሪ የህወሓት ቡድን እርዳታ ለማድረስ በፌዴራል መንግስት የተሰማሩትን 1015 ካሚዮኖች ይልቀቃቸውና እርዳታውን ማቅረቡ ይቀጥልበት እንላለን።